ጉባኤ ቤት ከመቅደስ ቀጥሎ ብቸኛው ክብር ልንገራችሁ፣ ቤተ ክርስቲያን ከመታነጹ በፊት የተሰራ ጉባኤ ቤት ነው። እስቲ እግዚአብሔር ያሳያችሁ። ጌታ 3 ዓመት ሲያስተምር ህንፃ ሰርቷል ሰርቷል እንዴ? ቤተ ክርስቲያን ነበር የዛን ጊዜ? ጉባኤ ነው ቤተ ክርስቲያንን የሰራት። አንድ ጊዜ እኔ ጎንደር ሳስተምር ከአንድ መምህር ከሚሞትና አንድ ቤተክርስቲያን ከሚቃጠል ማን ይበልጣል ብዬ አስመረጥኩ። ህዝቡ ኧረ መምህሩ ይሙት አለ። ኧረ ነውር ነው፣ ቤተክርስቲያኑ ይቃጠል። መምህሩ አስተምሮ ይሰራዋል። በሉ እስቲ ሁላችሁ አስተምሮ ምን ይለዋል? ይሰራዋል። እና አንድ ባላባት ናቸው። በሌላ ቀን መጥቶ ምን ቀልደኛ ነህ አንተ መምህር ስለሆንክ ነው ስንት ዓመት አባቶቻችን ለፍተው የሰሩትን ቤተክርስቲያን ይቃጠል የምትል አሉኝ ማለት ነው። እኔ የመለስኩትን መልስ ከዚህ ቤተክርስቲያን እንኳን እኔ ከህንፃው እርስዎ ይበልጣሉ አልኳቸው። ማን ይበልጣል? ንገሩኝ እንጂ። ይሄ ቤተክርስቲያን የኛ መክበሪያ መጽደቂያ ነው። ይሄ ግን ይጸድቃል? ይጸድቃል ወይ? ተናገሩ። ይሄ ብሎኬት ይጸድቃል እንዴ? የተቀደሰው እኛን አክብሮ አገልግሎቱን ያስረክባል። እውነተኛው መቅደስ ማን ነው? ሰው ነው እኮ። ቤተክርስቲያንን እየናቁ እንዳይመስላችሁ፣ ደግሞ ሌላ ችግር ውስጥ እንዳትገቡ። ቤተክርስቲያን የክርስቶስ አካል ናት። ግን ይቺ የማይታየው አካሉ ውክልናና አምልኮ መፈጸሚያ መቅደስ ናት እንጂ መጨረሻ ላይ ከብሮ የሚቀረው ማን ነው? ሰው ነው። ህንፃው አይደለም። ቤተክርስቲያን ባልን ጊዜ ቤተክርስቲያን ሲቃጠል የሚነደን ህንፃው ስለፈረሰ አይደለም፣ ህያው አምልኮቱን መድፈር ስለሆነ ነው እንጂ ድንጋዩ ተደፈረ ብለን አይደለም። ህያው ቅድስናውን የሚቀድሰንን ያንን ህያው መስመር ነው የሚደፍሩት ሰዎች። ለምን? ያንን የእግዚአብሔር ቤት ስለሆነ፣ ለእግዚአብሔር የተለየ ቤት ቅዱስ ቤት ስለሆነ ነው። ለዚያ ነው። ስለዚህ የእግዚአብሔር ቤተሰቦች ምን ላችሁ ፈልጌ ነው፣ ከቤተ ክርስቲያን ህንፃ በፊት ጉባኤ ይቀድማል። በሉ ከቤተ ክርስቲያን ህንፃ በፊት በሉ።
ከቤተ ክርስቲያን ህንፃ በፊት ጉባኤ ይቀድማል።
ይሄን እምላችሁ ዝም ብዬ አይደለም፣ እንዲነዳችሁ ነው። ከተማ ሄዳችሁ እንድትከራከሩ ነው። ሊጠሉኝ ይችላሉ። ጉባኤ ቤቶች ተማሪዎች በጎጆ ነው ያሉ። 700 ሚሊየን የሚፈጅ ቤተክርስቲያን ግን ይሰራል ከተማ። በጣም ነው የሚገርመው። ምን አድርጉ ነው አሁን ያ 700 ሚሊዮን የሚፈጅ ቤተክርስቲያን? ለተማሪዎች ግን ስንቅ የላቸውም። ክርስቶስ ግን የኖረ ለጉባኤ ነው። መጀመሪያ ጉባኤ ቢኖረን የተማረ ጳጳስ ይኖረን አልነበረም እንዴ? የተማረ አለቃ ይኖረን አልነበረም እንዴ? ዘረኝነት ይጠፋ አልነበረም እንዴ? ጉባኤ ቤቶቻችን ስለተው ናቸው መስሎኝ መያዣ መላቅጡ የጠፋው ህዝብ የመጣ። ስለዚህ መጀመሪያ ጉባኤን አስቀድሙ፣ ተከራከሩ። እስኪ አዲስ አበባ ያሉ አብያተ ክርስቲያናት ሂዱና ጠይቋቸው። ሁሉም ቢያወዱት ሆድ ባዶ ይቀራል። ዘንድሮ ተረኛው ቤተክርስቲያን ጥምቀትን ለማክበር እገሌ ነው ከተባለ ለዘንድሮ ማክበሪያ ብቻ የ1 ሚሊዮን ልብሰ ተክህኖ ይሰፋል። ጥሩ ነው፣ ይሰፋል። ልብሰ ተክህኖ ለማን ክብር ነው? ለእግዚአብሔር ክብር በሉ በሉ፣ ለእግዚአብሔር ክብር በሉ። ግን እዚያቸው አንድ ጉባኤ ቢሰሩባት እዩና እስቲ አዲስ አበባ ያን ሁሉም እንቁጣጣሽ ደብር ፈልጋችሁ እስቲ ጉባኤ ቤት ያለበት ደብር ፈልጉ። የለም። ምስካየ ኅዙናን መድኃኔዓለም ጉባኤ ቤት አለ። በዓታ ለማርያም አራት ጉባኤ ቤት አለ። አልፎ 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 የለም። ኧረ እስቲ ሶስት ጊዜ ጉባኤ ቤት ጉባኤ ቤት በሉ። እንዲያው እሱን ተውትና አንድ ቃል ላስብላችሁ። እንዲያው በመምህር አምላክ በሉ በሉ በመምህር አምላክ በሉ ድገሙ። በመምህር አምላክ በሉ። ጉባኤ ቤቶች ይቅደሙ በሉ። ህንፃ ኋላ ይሰራ በሉ። እንዴ ልማት እኮ የሰዎች ልማት መጀመሪያ ሰው ነው መልማት ያለበት። እንዴ ቆይ አንድ ሐሳብ ልንገራችሁ። ሰሞኑን ኢየሩሳሌም ሄጄ ነበር። እንግዲህ ላወራችሁ እዚያው እንደ ጥንቸሊቱ ማለት ነው። አንድ ሰውዬ አይነ ስውር ነበርና አይነ ስውር ሆኖ ኑሮ አይኑ አንድ ቀን በራለት እና እንደበራ ጥንቸል አየ። ከዛ በኋላ ወዲያው ጠፋ። ከዛ የሆነ ነገር አይ ይሄ ነገር ሲያምር ሲባል ምን ይላል መሰለህ? እንደ ጥንቸሊቱ ነው ይላል። ያየው ምን ብቻ ስለሆነ ነው። እና እንግዲህ እኔም እዛ አንድ እንግዲህ ይህችን ሀገር ብቻ አይቼ መጥቼ አመት ነው የማወራባት ይችን ሌላ ስላላየው እንደ ጥንቸሊቱ። እና እዛ ስትሄዱ ኢየሩሳሌም የዛሬ ሳምንት አካባቢ ነው የተመለስኩ እና እዚህ አካባቢ ይገርመኛል። አሁን በፊትም አንድ ጊዜ ሄጃቸዋለሁ። አብዛኛውን ጌታ ተአምር ያደረገባቸውን ቦታዎች ካቶሊክ ናት ቤተክርስቲያን የሰራችባቸው ትልልቅ ህንፃዎች ማለት ነው። ናዝሬት አሁን ጌታ የተጸነሰበት ናዝሬት ገብርኤልን ስታዩት ከዚያ አንስቶ እስከዚያ እስከ ደንበዛ የሚያህል ህንፃ ትልልቅ ህንፃዎች ነው ያሉት። ደብረ ታቦር ብትሄዱ የትም ቦታ ስትሄዱ አብዛኛው የሷ ነው። የሚያስቀድሱ ሰዎችን ግን ብታዩ 10 የሉም። ለምን? ካቶሊክ ህንፃ እስከምትሰራ ድረስ ሰይጣን ህዝቧን ወስዶ ጨርሶ ነበር። ወስዶ ጨርሶ እሷ ህንፃዎቿን ትሰራለች። ምዕመናን ብር አዋጡ፣ እሺ ይሄ ህንፃ ሊያልቅ ነው፣ ይሄ ቤተክርስቲያን ደንበኛ የሆነ የወርቅ ጉልላት ያለው ህዝቡን ግን አፈር ይበላዋል፣ ሰይጣን ይበላዋል፣ ድንቁርና ይበላዋል፣ መለያየት ይበላዋል። ብዙ ትዳሮች ፈርሰዋል። የሚታደጋቸው ካህን የለም፣ አማካሪ አይመደብላቸውም። ይሄ ሁሉ ችግር ለምንድን ነው ሲባል ለምን ባለማለታችን ነው። ሌሎች አውሮፓ ሂዱ፣ አሜሪካ ሂዱ፣ አብዛኞቹ ቸርቾች ተዘግተዋል፣ ጭፈራ ቤት ሆነዋል። እነዚያ ውድ ውድ ቸርቾች እስከሚገነቡ ድረስ ሰይጣን ህዝቡን እየወሰደ ነበር። እስኪ ሰይጣን በሉ። ህዝቡን ምን እያደረገ ነበረ? እየወሰደ ነበር። ስለዚህ አሁን ምን ማድረግ አለብን? ጉባኤ ቤታችን ብይል ወረባህ ጸጋሁ ለእግዚአብሔር ዘይድ ሄለቁ ለጉባኤ መንፈሳዊ፣ የእግዚአብሔር ቸርነቱ ለመንፈሳዊው ጉባኤ ፍጹም ክብር ነው። ፍጹም ክብር ነው በሉ። ስለዚህ ወገኖች በረከት እንዲመጣ ከፈለግን ምን እናስቀድም? በሉ ንገሩኝ። ሀብታም ለመሆን ካበቃችሁ አንድ ቤተክርስቲያን ከምትሰሩ ጉባኤ ቤት ስሩ። እመቤቴን ከልቤ ነው። አሁን እንደዚህ የምላችሁ ይሄንን የኔን ጉባኤ እኔ የማስተምርበትን ጉባኤ እንድትሰሩልኝ አይደለም። ዘወር ብላችሁ አለማየት ትችላላችሁ። እግዚአብሔር ይሰራዋል። እኔ ምንም አይጨንቀኝም። ስለሰጠ ማመሰግነውም ሰውም የለኝም። እንድትሰሩልኝ አይደለም። እኔ እውነቴን ነው። እግዚአብሔር ሁልጊዜ በስብከት ካስተማረኝ ይልቅ በኑሮ እያደረገልኝ ያስተማረኝ ይበልጣል። ለምሳሌ አሁን ይሄን በዓል ለማክበር የጣና ቂርቆስን በዓል ለማክበር ከባህር ዳር ኑማ አላልናችሁ፣ ራሱ ስብስብ ያደርጋችኋል። እኛ አሁን ህንፃ ሰርተናል፣ ኧረ ብር ስጡንማ አላልንም። ራሱን የሰራው። አሁን እንዲህ ያለ ሰው ይሄን ያህል ሰው እንፈልጋለን ብለናችኋል፣ ሰምታችኋል። ዛሬ ጉባኤ እናከብራለን ብለናችኋል አላልንም። ሰውንም የሚሰበስብ እሱ ነው፣ ብርንም የሚሰበስብ እሱ ነው። ጨንቆኝም አያውቅም። ተማሪዎች ስለሚበሉት እንጀራ አስቤ አላውቅም። በጊዜው ራሱ ነው የሚያመጣው ራሱ መድኃኔዓለም። ምክንያቱም እንኳን እንጀራ ስጋውን ያበላል ለጋስ ነውና፣ አይደለም እንዴ? እንኳን የምንለብሰው ፎጣ ራሱን በጥምቀት ያለበሰን አምላክ ነው። በዚህ አልጠረጥረውም። እኔ ፍጹም ልብ አለኝ። በዚህ እንደ አባቶቼ ምግባር ቅድስና አይኑረኝ እንጂ በእግዚአብሔር መግቦት ላይ ፍጹም ልብ አለኝ። ስለዚህ እኔ ግን የምነግራችሁ ጉባኤ ቤቶችን ስሩ። አንድ ህንፃ ቤተክርስቲያን ከምትሰሩ ተውት ተውት። ህዝቡ በዝቶ በጎጆ ይቀደስ፣ ህዝቡ ይቁረብ። ጉባኤ ቤቶች እንስራ፣ ተማሪዎች ይብዙልን፣ የሚያስተምር ሰው ይብዛ። ልጆቻችሁን በመምህር አሳድጓቸው አላችሁ። እንዲያ የሆነ እንደሆነ ምን ይሆናል? ይሄን ያደረገ እንደሆነ እግዚአብሔር ምን ያደርገናል? እግዚአብሔር ይሄንን ፍጹም ጸጋ ክብር ይሰጠናል። ህየ ሀሎ ምስያጥ ዘቤተ ክርስቲያን ዘያብዕል፣ በዚህ ጉባኤ ቤት አለ የሚያከብር የቤተ ክርስቲያን ገበያ አለ። ዘውእቱ ምስጢረ ስጋሁ ወደሙ ቅዱስ፣ የጌታችን መድኃኒታችን ክርስቶስ ቅዱስ ስጋው ክቡር ደሙ ነው። ይሄም መልካም ገበያ የተባለ